ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ማክሰኞ ጥር 27 ቀን 2017 ዓ.ም የአሻም 7 ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማለን። ጠቅላይ ሚኒስትር አብይ አህመድ ትግራይና የትግራይ ሕዝብ ከጦርነት ነፃ ሊሆኑ ይገባል ሲሉ ተናገሩ። የሰብአዊ መብቶች እንዲስፋፉና እንዲጠበቁ በከፍተኛ ኃላፊነትና ቁርጠኝነት እንደሚሰሩ አዲሱ የኢሰመኮ ዋና ኮሚሽነር ተናገሩ። የከተማ ግብርናን በማስጀመር ለ14775 አርሶ አደሮች ከፍተኛ የስራ ዕድል እየፈጠርኩ ነው ሲል የአዳማ ከተማ ግብርና ጽሕፈት ቤት ላሻም ተናገረ። ለሀገር ውስጥ መፈናቀል በምክንያትነት ከግጭቶች ባልተናነሰ መልኩ የአየር ንብረት ለውጥ ተጽዕኖ ከፍተኛ መሆኑ ተመላከተ። ከውጭ ትራምፕ ለተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ የገንዘብ እግዱን ማራዘማቸው ተሰማ። ጠቅላይ ሚኒስትር አብይ አህመድ ትግራይና የትግራይ ሕዝብ ከጦርነት ነፃ ሊሆን ይገባል ሲሉ ተናገሩ። ጠቅላይ ሚኒስትር አብይ አህመድ አመሻሹን በትግርኛ ቋንቋ በይፋዊ የፌስቡክ ገጻቸው ያሰፈሩትን መግለጫ አሻም ተመልክታለች። ጠቅላይ ሚኒስትሩ በመልእክታቸው ባለፉት 100 ዓመታት ከማዕከላዊ መንግስት ጋር ባጋጠሙ ቅሬታዎች ምክንያት የትግራይ መሬት የጦርነት ምድር ሆኖ ቆይቷል ሲሉም አስታውሰዋል። ጠቅላይ ሚኒስትሩ በትግራይ ተካሄዱ ካሏቸው ደም አፋሳሽ ጦርነቶች መካከል ውስጥ በታሪክ ከሚታወሰው በዘመነ ደርግና እሳቸው በትረ ስልጣኑን በተቆጣጠሩበት ባለፉት 6 ዓመታት ውስጥ የተከናወኑ እንደሆኑ የታሪክና የቅርብ ጊዜ መረጃዎች እማኝ ናቸው። በጦርነት የትግራይ ህዝብ ምን አተረፈ የሚለውን ጥያቄ ምላሽ ሊያገኝ ይገባል ሲሉም ጠቅላይ ሚኒስትሩ በመግለጫቸው መሞገታቸውን አሻም መታዘብ ችላለች። አሁን ላይ ትግራይና የትግራይ ህዝብ ከጦርነት ነፃ ሊሆኑ ይገባል ሲሉ አጽንኦት ሰጥተው ተናግረዋል። የክልሉ ልሂቃን የትግራይ ህዝብ ከጦርነት የሚያገኘው ትርፍ እንደሌለ ተገንዝበው ሰላም በሚያሰፍኑ ስራዎች ላይ ትኩረት እንዲያደርጉም መልእክታቸውን አስተላልፈዋል። በመጨረሻም በክልሉ የሚስተዋሉ ችግሮች ቁጭ ብሎ በመነጋገር መፍታት እንደሚገባና ችግሮቹም የህዝብን አንድነት በሚያጠናክሩ መልኩ ለመፍታት መሞከር እንደሚገባ መግለጻቸውን አሻም ከመግለጫቸው ተመልክታለች። ከዚህ በተጨማሪም ከፌዴራል መንግስትና ከሌሎች ኃይሎች ሲሉ በስም ካልገለጿቸው አካላት ጋር የሚኖርን ልዩነት በህገ መንግስቱና በዲሞክራሲያዊ መንገድ ለመቅረፍ ፈቃደኝነትን ማሳየት ተገቢ ነው ሲሉም አሳስበዋል። የሰብአዊ መብቶች እንዲስፋፉና እንዲጠበቁ በከፍተኛ ኃላፊነትና ቁርጠኝነት እንደሚሰሩ አዲሱ የኢሰመኮ ዋና ኮሚሽነር ተናገሩ። ኮሚሽነሩ ይህንን የተናገሩት ቀደም ብሎ በተጠባባቂ ዋና ኮሚሽነር በመሆን ሲያገለግሉ ከቆዩትና ከምክትል ኮሚሽነር ራኬብ መሰለ በትናንትናው ዕለት የስራ ርክክብ ባደረጉበት ወቅት መሆኑን አሻም ተመልክታለች። የህዝብ ተወካዮች ምክር ቤት ጥር 22 ቀን 2017 ዓ.ም ባካሄደው 17ኛ መደበኛ ስብሰባ ብርሃኑ አዴሎ የኢሰመኮ ዋና ኮሚሽነር አድርጎ መሾሙ ይታወሳል። ይህን ተከትሎም በትናንትናው ዕለት ኮሚሽኑ ባለፉት 6 ወራት በተጠባባቂ ዋና ኮሚሽነርነት ሲያገለግሉ ከቆዩት ምክትል ኮሚሽነር ራኬብ መሰለ የስራ ርክክብ ማድረጋቸውን አሻም ከኮሚሽኑ ያገኘችው መረጃ ይጠቁማል። በዚህ ሁነትም ቢሮአቸውን በተረከቡበት ወቅት ብርሃኑ አዴሎ ኢሰመኮ በአዋጅ የተጣለበትን ሰብአዊ መብቶችን የማስፋፋት፣ የመጠበቅና እንዲከበሩ የመወትወት ስራዎችን በከፍተኛ ኃላፊነትና ቁርጠኝነት ለመተግበር ያላቸውን ጽኑ ፍላጎት ገልጸዋል። የከተማ ግብርናን በማስጀመር ለ14775 አርሶ አደሮች ከፍተኛ የስራ ዕድል እየፈጠርኩ ነው ሲል የአዳማ ከተማ ግብርና ጽሕፈት ቤት ላሻም ተናገረ። በኦሮሚያ ክልል በአዳማ ከተማ አስተዳደር የግብርና ጽሕፈት ቤት ኃላፊ አለሙ ቂልጡ በ13 የግብርና አይነቶችን በከተማው በማመቻቸት ከ14000 በላይ ለሚሆኑ አርሶ አደሮች ባለፉት 4 ዓመታት መፍጠር ችያለሁ ሲሉ ከአሻም ጋር ባደረጉት ቆይታ ተናግረዋል። ኢየሩሳሌም አለሙ።
በአብዛኛው የዓለማችን ታሪክ እንደሚያስረዳው ግብርና የሰው ልጆች ቀደምት የስራ እንቅስቃሴና የስልጣኔያቸው የምጣኔ ሀብት ገቢ ሆኖ ይጠቀሳል። ለአብነትም በምስራቅ አፍሪካ ብቻ ከተመለከትን ኢትዮጵያ ቀደምት ታሪኳ እንደሚያስረዳው ከሆነ የእድገቷ የመጀመሪያው የምጣኔ ሀብት ገቢዋ የሚገኘው ከግብርና እንደነበር ያወሳል። ይሁን እንጂ ስራው የሚከናወነው ኋላ ቀር በሚባል ደረጃ የክረምት ወራትን በመጠበቅና በእንስሳት ጉልበት ብቻ ለዘመናት መከናወኑ ምርትን ከፍ ማድረግም ሆነ ዜጎቿን በበቂ ሁኔታ መመገብ አልቻለችም ሲሉ የዘርፉ ምሁራን ሲተቹ ይደመጣሉ። ኢትዮጵያ ሊታረስና በቀላሉ ሊለማ የሚችል ድንግል መሬት እንዳላት በተደጋጋሚ በባለሙያዎችም ሆነ በሚመለከታቸው ተቋማት ሲጠቀስ ይስተዋላል። ስራውን ማዘመንና ክረምትን ሳይጠብቁ በበቂ ሁኔታ ማምረት አለመቻል ደግሞ ኢትዮጵያ ዜጎቿን መግባ የተትረፈረፈ ምርት እንዳታገኝ እንደ እንቅፋት አድርገው የዘርፉ ምሁራንና ተቋማት ይናገራሉ። ይሁን እንጂ ይህን ኋላ ቀር አሰራርን በማስቀረት ከ14 ሺህ በላይ ለሚሆኑ አርሶ አደሮች 13 የግብርና አይነቶችን በማመቻቸት 1 ሚሊዮን የሚጠጋ ሕዝብ ለሚኖርባት ከተማ ባለፉት 4 ዓመታት የስራ እድል ፈጥሬያለሁ ሲል ለአሻም የነገራት በኦሮሚያ ክልል አዳማ ከተማ አስተዳደር ግብርና ጽሕፈት ቤት ነው። በከተማ አስተዳደሩ የግብርና ጽሕፈት ቤት ኃላፊ የሆኑት አለሙ ቂልጡ ከአሻም ጋር በነበራቸው ቆይታም እዚሁ ላይ ማብራሪያ ሰጥተዋል።
አዳማ ከተማ ወደ 13 የሚሆኑ initiative ኦች ይዘን እየሰራን ነው የምንገኘው። አዳማ ትልቅ ከተማ ነች። Regiopolis ከተማ ነች። ማህበረሰቡም ወደ 1 ሚሊዮን የሚጠጋ ነው።
ከዚህ መሀል ደግሞ አርሶ አደሩ ወደ 14,775 አካባቢ የሚሆን አርሶ አደር የሚኖርበት፣ የሚያርስበት፣ የሚያመርትበት ከተማ ነው። Urban and peri urban የሚባለው ከግብርና ሚና ይጫወታል ማለት ነው እንደኛ ከተማ።
ለዚሁ ዓላማም ብዙ ሲሉ የጠሯቸው ቀበሌዎችን ከምስራቅ ሸዋ ዞን ወደ አዳማ ከተማ ማካተታቸውንም አረጋግጠው በአካባቢው ላይም 13 የግብርና ስራዎችን እያከናወኑበት እንደሚገኝ በዝርዝር ገልጸዋል። ስፍራው ወደ አዳማ ከተማ ከመጠቃለሉ በፊት ከ2000 ሄክታር መሬት ባልበለጠ ስፍራ ላይ ይሰሩ እንደነበርም አስታውሰዋል።
እንግዲህ ከዚህ initiative ኦች አንዱ የሆነው በእንስሳት ዙሪያ የሚገኘው የማወፈር ስራ እንሰራለን። ወደ 600 shed ዘንድሮ ሰርተን አጠናቀን ግብአትን እያስገባን ነው ያለ ነው። ወደ 1500 እቅድ ነው ያለን የወተት ልማት shed ወደ 837 አሁን በዚህ ወቅት ሰርተን ግብአት ከብቶቹን hybrid የሆኑትን ምርጥ ዘሮቹን እያስገባንበት ነው ያለ ነው። እንደዛውም የአሳ ወደ 100 shed ሰርተን ሙሉ ለሙሉ ግብአት እያስገባንበት ነው ያለው። ይህንን ከተለያዩ የግብርና ምርምር ተቋማት ጋር በመሆን፣ ይህንን ግብአት ከሚያቀርቡ አካላት ጋር በመሆን እየሰራን ነው።
ኃላፊው ከእነዚህ በተጨማሪም የፍራፍሬ ምርት ላይ እየሰሩ መሆኑንም በዝርዝር አስቀምጠዋል።
ሌሎችም initiative ኦች የፓፓዬ፣ የብርቱካን፣ ፓፓዬ ወደ 30 48 ሄክታር በክላስተር ተክለናል። ሙዝ ወደ 62 ሄክታር በክላስተር ተክለናል። ጥሩ ሁኔታ ላይ ነው የሚገኘው። ብርቱካን ወደ 16 ሄክታር በክላስተር፣ ዘይቶን ወደ 16 ሄክታር፣ አቮካዶ ወደ 8 ሄክታር በክላስተር በከተማችን ይህንን አጋጣሚ በመውሰድ እየሰራ ነው የምንገኘው።
ከተማ አስተዳደሩ ከ14 ሺ በላይ አርሶ አደሮች በ13 የግብርና አይነቶች እንዲሰማሩ አደረግኳቸው ካላቸው መካከል 12,300 የሚሆኑት በ30 ሺ ሄክታር መሬት ላይ በበጋ የሚለማ የመስኖ እርሻን በመጠቀም ስንዴ የሚያለሙ መሆናቸውንም አስታውቋል።
በበጋ መስኖ ስንዴ ብቻ 2300 ሰው እዚህ ላይ ተሰማርቶ የሚሰራበት ሁኔታ ነው ያለው ማለት ነው 30 ሺህ ሄክታር ላይ።
ይህም በማከናወንም የከተማው ማህበረሰብ ራሱን በምግብ እንዲችል የተቻለበት ሁኔታን መፍጠራቸውን አስገንዝበው ኃላፊው ተጨማሪ ማብራሪያዎችንም ሰጥተዋል።
ይሄ አርሶ አደር ይሄ የሚያመርተው የስራ አጥ ወጣት ያምርቱ የእንቁላል ምርት፣ የስንዴ ምርት ይሄን ነው የሚያስገባ የሚለው እሱ መታሰብ አለበት። እሱንም የተለያዩ የገበያ ማዕከል በየክፍለ ከተማ በየወረዳው በመክፈት ትክ ተጠቃሚውንና አርሶ አደር ወይ አምራቹን የማገናኘት ስራዎችን እየሰራን የምንገኝበት ሁኔታ አለ።
ስራው የዛሬ 4 ዓመት ሲጀመር ዝቅተኛ ምርት ይገኝበት እንደነበር የሚያስታውሱት የጽህፈት ቤቱ ኃላፊ አሁን ላይ በ30 ሺህ ሄክታር መሬት ላይ ምርትን መሰብሰብ ተችሏልም ሲሉ አትራፊ መሆናቸውን ይገልጻሉ። አስተዳደሩ የከተማ ግብርና ስራውን ሲጀምር ከፍተኛ ተግዳሮቶች አጋጥሞት እንደነበረም ለአሻም ከመናገር አልሸሸገም። ከዚሁ ጋር ተያይዞ አሁን ላይ አርሶ አደሩ የውሃ መሳቢያና የወፍ መንጋዎች እንደሚያስቸግሩት ገልጸው ለዚሁ በአርሶ አደሮቹ ይነሳል ላሉት ችግርም ጽህፈት ቤቱ መፍትሄ የማፈላለግ ስራ እያከናወነ መሆኑንም አመልክተዋል።
ወፎቹ ሳይመጡ የመሰብሰብ ስራዎች ይህንን አሁን ባለፈው ያየሽው ስንዴ almost ከአንድ 15 ቀን ከአንድ ወር በኋላ harvest የሚደረግ ስንዴ ነው። በዛ መልኩ እንትን እንላለን ማለት ነው። ሌላ ከዛ ያለፈ ግን ምን እናደርጋለን? Survey እንሰራለን። የተለያዩ አካላት የኦሮሚያ ግብርና ቢሮ አውሮፕላኖች አሉ፣ የሚያድሩበት ሁኔታ ይታያል። Survey ይሰራል። እዛ ቦታ በአውሮፕላን የመምታት ስራ፣ ቁጥራቸውን የመቀነስ ስራ፣ የማስወገድ ስራ በበቂ ሁኔታ እየሰራ ነው። በዘንድሮ ተጨባጭ ሁኔታም ስናይ አሁን አውሮፕላኖቹ የሚያርፉበት ቦታዎች label አድርገን አስተካክለን አዘጋጅተናል። Survey እየሰራን ነው። ቁጥሩን በየቀኑ ይጨምራል ወይስ እዛ ላይ ነው ያለው የሚለው ነገር ይጨምራል። የገበሬ ስጋትም በዛ መልኩ ነው። አምና ትንሽ ወደ መጨረሻ ላይ ትንሽ እንትን ብሎን ነበረ። ዘንድሮ ግን almost የለም ማለት ይቻላል።
በተለይም አርሶ አደሮቹን እያሰቃዩ የሚገኙ የወፍ መንጋዎች ቁጥራቸው እንዲቀንስ የመፍትሄ እርምጃዎችን እየወሰደ እንደሆነ ጠቅሰው የወፍ መንጋዎቹ በከተማው አጎራባች ስፍራ በምስራቅ ሸዋ ዞን መቂ አካባቢ እየጠፉ ነው ሲሉም አስታውቀዋል። የወፍ መንጋና የውሃ መሳቢያ መሳሪያዎችም የአርሶ አደሩ ተግዳሮቶች መሆናቸውንም ኃላፊው ከአሻም ጋር በነበራቸው ቆይታ ተናግረዋል። አስተዳደሩ እያከናወንኩት ነው ያለውን የከተማ ግብርና ስራ አሻም ከወራት በፊት በስፍራው ተገኝታ አርሶ አደሮቹን አነጋግራ አሉብን ያሉትን ተግዳሮቶች መዘገቧ ይታወሳል።
ለሀገር ውስጥ መፈናቀል በምክንያትነት ከግጭቶች ባልተናነሰ መልኩ የአየር ንብረት ለውጥ ተጽዕኖ ከፍተኛ መሆኑ ተመላከተ። በተጨማሪም ኢትዮጵያን ጨምሮ የአፍሪካ ሀገራት በዓለም አቀፍ ደረጃ በሚኖረው ለውጥ ምክንያት በተለያዩ ዘርፎች ተጎጂ እንደሆኑም የምጣኔ ሀብት ባለሙያው ለአሻም ተናግረዋል። ብርሃን ሸቴ።
ዓለማችን ከምንጊዜውም በላይ የሞቀች ነው። ይህ የሙቀት መጠን መጨመርን ተከትሎ ደግሞ በርካታ ስጋቶችን ፈጥሯል። በተለይ እንደ ኢትዮጵያ ባሉ ድሃ ሀገራት ውስጥ የሚታየው የዝናብ ወቅት መዛባት፣ ያልተለመደ ከፍተኛ ዝናብና ጎርፍ ወይም ከመጠን ያለፈ ሙቀት በግብርናና በከብት እርባታ የሚተዳደረውን ሕብረተሰብ ለድርቅና ረሃብ አደጋ ገልጧል። ከአሻም ወረት ፕሮግራም ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ሙሼ ሰሙ ኢትዮጵያ የአየር ንብረት እንቅስቃሴ የተቀላቀለችው በዓለም አቀፍ ደረጃ ሀሳቡ ላይ መግባባት ላይ ከተደረሰ ከረጅም ጊዜያት በኋላ ነው። ይህም በተፈጥሮ ሀብት ስራዎች ላይና ኢትዮጵያ የሚኖራትን ሚና ያሳደገ እንደሆነ ይገልጻሉ።
እንግዲህ የ climate change 1950 ዓ.ም. ላይ ዓለም ላይ ግልጽ የሆነ አቋም ተወስዶበት ለዚህም ደግሞ ሰው ልጅ ትልቅ contributor እንደሆነ መግባባት ላይ ከተደረሰ በኋላ ኢትዮጵያ join ያደረገችው ይህንን concept late ነው፣ በጣም late ነው። አሁን አንተ እንዳልከው በወቅቱ ጠቅላይ ሚኒስትር የነበሩት የመለስ ዜናዊ ጊዜ ነው ምናልባት፣ እና በዛ ወቅት ይሄ ነገር ሲነሳ በሁለት ምክንያቶች እንደተነሳ አስታውሳለሁ። አንደኛው የ carbon emission ጋር በተያያዘ እንደ ኢትዮጵያ ያሉ በተለይ ደግሞ carbon emission ላይ ከፍተኛ አስተዋጽኦ የሌላቸው ሀገሮች ምንም contribute ሳያደርጉ እየተጎዱ በመሆናቸው ያንን ነገር ከዛ የሚገኘውን dividend ተጋሪ ለመሆን እንደ ጽንሰ ሀሳብ ዓለም ላይ ለማስተዋወቅ የተደረገ ጥረት ነው። ያ ጥረት እንግዲህ በተፈጥሮ ሀብት ላይ፣ በ conservation ላይ ከካርበን ስራዎች ይልቅ more ወደ ካርበን ነክ ወዳልሆኑ መጠቀም ለመሄድ ጅማሮ የታየበትን፣ ኢትዮጵያም ደግሞ ትልቅ contribution ነበራት፣ dividend ም አለ። አንዳንድ ሀገራት 100% ከ carbon emission ነፃ የሆኑ የ energy መጠቀሚያ ግብአቶችን ላይ ሲወስኑ ኢትዮጵያ ደግሞ ከዛ በሚገኘው dividend እንዴት ተካፋይ ትሆናለች? በተለይ ኢትዮጵያ ብቻ ሳይሆን አፍሪካንም ጭምር ወደዛ የማምጣት ስራ ስለነበረ ነው።
አክለውም ባለሙያው የአየር ንብረት ለውጥ እየተከሰተ የሚገኘው በተፈጥሮ በሚመጣ ችግር ምክንያት ብቻ አይደለም፣ ይልቁንም ሰዎች በሚያደርጓቸው የተለያዩ ኢኮኖሚያዊ እንቅስቃሴዎችም የሚመጣ ነው። ይህ ደግሞ የኢኮኖሚያዊ ውጤታማነት ላይ ከፍተኛ የሆነ ተጽዕኖ እንዲኖረው ያደርጋል ብለዋል።
ተፈጥሮ በራሷ በምታመጣው ችግር ብቻ አይደለም ይሄ ነገር ሰውን affect እያደረገው ያለው። የሰው ልጅም ወደ ተሻለ ህይወት ራሱን ለማምጣት በሚያደርገው ጥረት በርካታ ቅድም የተነሱት ሚቴን አለ፣ fluorocarbon አለ፣ carbon dioxide አለ። እነዚህ በሙሉ ተደማምረው ኦዞን አለ። እነዚህ በሙሉ ተደማምረው በተፈጥሮ ላይ የሚያሳድሩት ተጽዕኖ፣ በአየር ንብረት ላይ የሚያሳድሩት ተጽዕኖ የዓለምን የሙቀት ደረጃ በተወሰነ percent በ average ማለት ነው አሳድጎታል። ያ ማደጉ ምንድን ነው ያስከተለው? አንደኛ በተፈጥሮ ላይ influence የሚያደርጉን የ agricultural ምርቶች ላይ ተጽዕኖ ያሳድራል። ምክንያቱም ከፍተኛ ሙቀት ይኖራል፣ ጎርፍ ይኖራል፣ agricultural input ኦችንም affect ያደርጋል። ይሄ ድርቅ አለ፣ ምርታማነት መቀነስ አለ። የዘሮች ለምርታማነት የምንጠቀምባቸው ዘሮችን ከተፈጥሮ ውጪ በሆነ ምክንያት global ሙቀት የሚያስከትለው ነገር አለ። Global ሙቀት የወንዞችን መጠንም በጣም ከፍ ያደርጋል።
በተጨማሪም በአየር ንብረት ለውጥ ላይ ኢትዮጵያን ጨምሮ የአፍሪካ ሀገራት ዝቅተኛ የሆነ ሚና ቢኖራቸውም ግን ከፍተኛ ተጎጂዎች እንደሆኑ በመግለጽ ከፍተኛውን ድርሻ የሚወስዱት ህንድ፣ አሜሪካና ሳውዲ አረቢያ ናቸው። የዚህ ተጽዕኖም ኢትዮጵያ ላይ በተለያየ ጊዜ ጉዳትን አድርሶባታል ብለዋል።
ትልቅ ለዚህ impact ያላት ህንድ ነች። በእያንዳንዱ ቶን ወደ 86 ዶላር አካባቢ በምርት ላይ ተጽዕኖ ያሳድራል። ይሄ እንግዲህ በደረጃ ስትወርድ USA ይቀጥላል። ከዛ ሳውዲ አረቢያ ትቀጥላለች። አሜሪካ ለምሳሌ 48 ዶላር ነው። ሳውዲ አረቢያ ወደ 47 ዶላር ነው። ወደ አፍሪካ ስትመጣ 5 ዶላር፣ 6 ዶላር ድረስ ይሄዳል። እንግዲህ ይሄ እኛንም affect እያደረገን ነው ማለት ነው። እኛ carbon ን emit በማድረግ ወይንም ደግሞ እነዚህ የሚባሉት ለ global warming ወይንም ደግሞ ለ climate change ምክንያት የሆኑ እነ carbon dioxide፣ እነ ሚቴን፣ እነ fluorocarbon የሚባሉት ነገሮች በብዛት ከማመንጨት አኳያ ሚናችን በጣም ዝቅተኛ ነው። 3% ከዛም የወረደ ነው። ግን ይሄ በመፈጠሩ ምክንያት፣ ዓለም ላይ በመፈጠሩ ምክንያት እኛ ላይ የሚደርሰው ተጽዕኖ ግን ከገንዘብ ጋር ስናያይዘው በጣም ከፍተኛ ነው። እንግዲህ ቅድም የተነሳው ከ1960ዎቹ ጀምሮ በየ10 ዓመቱ cycle የሚመጡ የተለያዩ የአየር ንብረት crisis ኦች ኢትዮጵያን affect አድርገዋታል። 66፣ 77፣ ብዙ ባይወራለትም በ2007ም አሉ፣ አሁንም ከጥቂት ዓመታት በፊትም እንደዚሁ አሉ። እነዚህ እኛ contribute ባደረግናቸው ነገሮች አይደሉም affected እየሆንን ያለ ነው። እኛ ሀገር ደግሞ ድርቅ ሲመጣ በቂ የሆነ አቅሙም ዝግጅቱም ስለሌለን በጣም በከፍተኛ ሁኔታ ኢኮኖሚያችንን አድቅቆ፣ ማህበረሰቡን ገሎ፣ ህጻናትን ወደ ጤንነታቸውን affect አድርጎ ነው የሚሄደው። እና እዚህ ላይ የሚሰራው ስራ በአጠቃላይ ዓለም አቀፍ ስራው እኛንም የሚጎዳንን ነገር መካስ የሚያስችል መሆን አለበት የሚል እምነት አለ።
በኢትዮጵያ አሁን ላይ ከሰላም እጦት ጋር ተያይዞ ከሚፈናቀሉት ባለፈ ለአየር ንብረት ለውጥ ጋር በተያያዘ ተፈናቃይ እንዲሆን እንዳደረገው የሚገልጹት የምጣኔ ሀብት ባለሙያው ከዚህ ጋር ተያይዞ ከፍተኛ የሆነ ኢኮኖሚያዊ ተጽዕኖ እንዳለው ገልጸዋል።
አሁን ኢትዮጵያ ውስጥ በአብዛኛው የምናየው internal ማን ነው ከሰላሙ ውጪ internal displacement ወይም የውስጥ ለውስጥ ተፈናቃዮች ለመከሰቱ ምክንያት አንዱ የ climate refugee የሚባል ነገር አለ እና ኢትዮጵያ አንዱ ጉዳት ከሚያደርስባት ነገር አኳያ ይኸው ነው። ምክንያቱም በድርቅ፣ በተፈጥሮ ሀብት ላይ በሚደርስ impact ምክንያት የሚፈጠሩ የተለያዩ እንደ አንበጣ ወይም ሌሎች ተባዮች አሉ፣ ምርትን በጣም የሚያወድሙ። እነዛ የሚያሳድሩባቸው impact climate change በሚያመጣው ነውና climate refugee የሚባልም group አለ። ቀላል የማይባል ማህበረሰብ በኢኮኖሚው ላይ impact እንዲያደርስበት climate change ያደርገዋል። እና ኢትዮጵያ ውስጥ internal displacement ከሰላሙ ውጭ ይሄ የውስጥ ለውስጥ ስደት ከሰላም ችግር ከሚመጣው በማይተናነስ ደረጃ ትልቅ ሚና አለው።
በመጨረሻም የአየር ንብረት ለውጥ በቀጥታ ከሚታየው ተጽዕኖ ባለፈም በተዘዋዋሪ የተለያዩ ተጽዕኖዎች እንዳሉት ገልጸዋል። ለአብነት ያህል ከዚህ በፊት የማናውቃቸው ተዋሲያን ያመጣል። በተጨማሪም ዝቅተኛ የሚባል የመሬት አጠቃቀም ስርዓት ባላት ሀገር ላይ ሌላ ተጨማሪ ተጽዕኖን እንደሚያመጣ ተናግረዋል። በተለይም ደግሞ በጤናው ዘርፍ ላይ ጫና እንደሚፈጥር አንስተዋል።
Climate change የሚያሳድረው ተጽዕኖ direct ብቻ አይደለም፣ indirect ተጽዕኖም አለው። ቅድም እንደተባለው ለምሳሌ ከዚህ በፊት የማይታወቁ፣ በሰው ልጅ recognize ያልተደረጉ ወይንም ደግሞ ወደ ሰው ልጅ ተሻግረው ያልመጡ ተህዋሲያን በሽታዎች በሚፈጠረው የአየር ንብረት ባህሪ ምክንያት ይመጣሉ።
ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና ምንጮች ወዳገኘነው ዘገባችን ተሻገርን። ትራምፕ ለተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ የገንዘብ እግድ ማራዘሙ ተሰማ። የአሜሪካው ፕሬዚዳንት ኔታንያሁ ነጩን ቤተ መንግስት ሲጎበኙ ከተባበሩት መንግስታት ድርጅት ኤጀንሲዎች ጋር ያላቸውን ግንኙነትና ገንዘባቸውን እንዲያቋርጡ ትዕዛዙን ይፈራረማሉ ተብሎ ይጠበቃል። ናትናኤል በላይነህ።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አሜሪካ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ጋር ያላትን ግንኙነት ለማቋረጥና በተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ላይ የሚጥለውን ገንዘብ ድጋፍ ለማራዘም ማቀዳቸውን ስማቸው ያልተጠቀሰ የነጩ ቤተ መንግስት ባለስልጣን ለአሜሪካ መገናኛ ብዙኃን ተናግረዋል። መገናኛ ብዙኃኑ እንደዘገቡት ትራምፕ ማክሰኞ ከሁለቱ የተባበሩት መንግስታት ድርጅት አካላት ለቀው የሚወጡበትን የስራ አስፈጻሚ ትዕዛዝ ይፈርማሉ ተብሎ ይጠበቃል። ትራምፕ ለሁለተኛ ጊዜ ስልጣን ከያዙ በኋላ አሜሪካን ከዓለም የጤና ድርጅትና ከፓሪሱ የአየር ንብረት ስምምነት ማስወጣታቸውና በመጀመሪያ የስልጣን ዘመናቸውም ይህንኑ ማድረጋቸው አይዘነጋም። ትራምፕ አሜሪካን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ሲያስወጡም የመጀመሪያቸው አለመሆኑ ይታወቃል። የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር በ2018 የሰብአዊ መብቶች ምክር ቤትን ሲያቋርጥ የትራምፕ የወቅቱ የተባበሩት መንግስታት ተወካይ ኒኪ ሀሌ እርምጃው በእስራኤል ላይ ስር የሰደደ አድሎን ተከትሎ የመጣ ነው ማለታቸው ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ዩናይትድ ስቴትስን ጨምሮ የተባበሩት መንግስታት አባል ሀገራት የሰብአዊ መብት መዛግብትን ወቅታዊ ግምገማ እንደሚያካሂድም ተጠቁሟል። እንደ አውሮፓውያን አቆጣጠር በ2020 ምክር ቤቱ የአሜሪካን የሰብአዊ መብት የመጨረሻ ግምገማ ባቀረበበት ወቅት ዋሽንግተን የሰብአዊ መብት አያያዝን እንዴት ማሻሻል እንደምትችል፣ ዘረኝነትን በመዋጋትና የጓንታናሞ ቤ እስር ቤትን በመዝጋት ላይ ምክረ ሀሳቦችን አቅርቧል። ምክር ቤቱ ራሱን የቻለ የተባበሩት መንግስታት ልዩ ዘጋቢዎች ሆነው እንዲያገለግሉ የሰብአዊ መብት ባለሙያዎችን የመሾም ኃላፊነትም አለበት። ትራምፕ ሌላ የስራ አስፈጻሚ ትዕዛዝ ለመፈረም ያቀዱት በተለይ በተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ላይ ኢላማ ያደረጉት ኔታንያሁ ወደ ነጩ ቤተ መንግስት ያደረጉት ጉብኝትን አስታከው ነው። እንደ የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ሁኔታ ዘገባ የእስራኤል ወታደሮች 272 የኤጀንሲው ሰራተኞችን ገድለዋል። እስራኤል በጋዛ ሰርጥ ላይ ባካሄደችው የ15 ወራት ጥቃትም በሺዎች የሚቆጠሩ ፍልስጤማውያን መጠለያ የሚፈልጉባቸውን ትምህርት ቤቶች ጨምሮ የኤጀንሲውን ህንፃዎች ደጋግሞ ማጥቃቱ ተነግሯል። ዩናይትድ ስቴትስ ከ300 እስከ 400 ሚሊዮን ዶላር በየዓመት የምትሰጥ የኤጀንሲው ትልቁ ለጋሽ ነበረች። ነገር ግን በጥቅምት 7 ቀን 2023 ሐማስ በእስራኤል ላይ በተፈጸመው ገዳይ ጥቃት ላይ የተሳተፉት ደርዘን የሚቆጠሩ የኤጀንሲ ሰራተኞች ላይ እስራኤል ውንጀላ ከሰነዘረች በኋላ የባይደን አስተዳደር የገንዘብ ድጋፉን በጥር 24 አቆመ። የተባበሩት መንግስታት ድርጅት ከጊዜ በኋላ 9 ሰራተኞች በጥቃቱ ተሳታፊ ሊሆኑ እንደሚችሉ አረጋግጧል። ከዛም ሰራተኞቹን አባሯል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መቀጠሉን ተከትሎ የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በጋዛ ማገገም ላይ ወሳኝ ሚና እየተጫወተ እንደሆነ ተገልጿል። ትራምፕና ኔታንያሁ በሚገናኙበት ጊዜ በሚቀጥለው የተኩስ አቁም ስምምነቶች ላይ ይወያያሉ ተብሎ ይጠበቃል። በትላንትናው ዕለት ኔታንያሁ አሜሪካ ከገቡ በኋላ ንግግር ያደረጉት ትራምፕ የተኩስ አቁም ስምምነቱን ለማስቀጠል አሁንም ምንም አይነት ዋስትና የለም ብለዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራና ሮይተርስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ ያዝናቸውን ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ ትግራይና የትግራይ ሕዝብ ከጦርነት ነፃ ሊሆኑ ይገባል ሲሉ ተናገሩ። የሰብአዊ መብቶች እንዲስፋፉና እንዲጠበቁ በከፍተኛ ኃላፊነትና ቁርጠኝነት እንደሚሰሩ አዲሱ የኢሰመኮ ዋና ኮሚሽነር ተናገሩ። የከተማ ግብርናን በማስጀመር ለ14775 አርሶ አደሮች ከፍተኛ የስራ ዕድል እየፈጠርኩ ነው ሲል የአዳማ ከተማ ግብርና ጽሕፈት ቤት ላሻም ተናገረ። ለሀገር ውስጥ መፈናቀል በምክንያትነት ከግጭቶች ባልተናነሰ መልኩ የአየር ንብረት ለውጥ ተጽዕኖ ከፍተኛ መሆኑ ተመላከተ። የዛሬ ማክሰኞ ጥር 27 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ተከታተላችሁን አመሰገነን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።